ቀጠናዋ ነደደች፣ ጋመች፣ ፋመች አፍሪካ፣ የበሻሻው እሳት ለብልቧታል ለካ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የበሻሻው እፍ እፍ የጅማው እሳት በትዝታ ወልዴ ተለኩሶ ቡና እያወደው ጊቤ እያገማሸረው ጥምልምሉ ጎዳና ከዝንጀሮ ከዛፉና ከገደሉ ጋር እየሞሸረው ላዱ ገነት ዳረው ሲራገብ ሲንቀለቀል ከባድመ እስከ ሩዋንዳ ተስፋፋ። ፋመ፣ ጋመ፣ ነደደ። እሳቱ እየነደደ ለቀጣይ 50 ዓመታት ከአማዞን ሰፍቶ ሊገዛን ያሰበውን ኢህአዴግ የሚባል ጫካ ውስጡን እስከነ ብረቱ አብዮታዊ ዲሞክራሲ፣ ጎጠኝነት፣ ሌብነት፣ ባንዳነት፣ ፈረስነት፣ አጥፊነት፣ አውሬያዊነት እስከሚባሉ ግዙፍ ማሰብ እስከተሳናቸው ባህሪያትና እንስሳቶቹ ጋር አንድዶ ጨረሰው፣ አመድ አደረጋቸው። ፍርስራሹ ላይም ሐውልት ከማቆም ይልቅ ግዑዝ ከመገተር ይሻል ብሎ ብልጽግና የሚባል ግዙፍ ዋርካን ተከለበት። ኢህአዴግ ሞተ፣ ተቀበረ፣ ተረሳ። ሀቢብቲ የአራት ኪሎውን አለቃ ጉዞ የአብይ እሳት ብለን ጥቂት እንፈታትሸዋለን። ባህር እንሻገራለን። ነጮቹ ሊነጥቁሽ አሰፍስፈዋል። የሞቱ አውሬዎቻቸውን ጅራት እያወዛወዙ እንደ አስተዋይ አዛውንት አስታራቂ ካልሆንን እያሉልሽ ነው። ከተነቃኮ ላሽ ይባላል ይላል ያራዳ ልጅ። በአስታራቂነት ስም የያዙት ዘንባባ ዘንጉ በክላሽ ቅርንጫፉ በጦር መሳሪያ ንግድ ስሩ ደግሞ በአፍሪካውያን ላብና ደም የተፈጥሮ ሀብት ጠግቦ እያበበ ነው። የዋዛ እንዳይመስሉሽ። ከሰሞኑ የነጩ ቤተ መንግስት ተወካይ ማይክ ሐመር ሰሜናዊቷ ኮከብ መቀሌ ደረስ መለስ ሲል ነበር የሰነበተው። ከአራት ኪሎ ሰዎች ጋር ሲገናኝ ለህወሓት የማርያም መንገድ ስጡ ማለት የቀረውን ህወሓታዊ አረፍተ ነገር በአሜሪካዊ accent ኡ ያነበንባል። የጥቁሮቹን ወያኔዎች መሻት በነጭ ወያኔ ማሊያው ያጫውታታል። የደጃዝማቹ ደመቀ መኮንን መስሪያ ቤትም እንደ ነገሩ በጥበብ ይዞ ወደ መጣበት ላሽ በልብሎታል። ሀቢብቲ የሽሮ ሜዳው መንግስት አሁን ለአራት ኪሎ መንግስት ክብር መስጠት ጀምሯል። ወዶ ሳይሆን በግዱ። ከሳማንታ ፓወር እስከ ጄፍሪ ፌልትማን ለአብይ ቢሮ ሳያሳውቁ ድንገት እየተነሱ ወደ ኢትዮጵያ እየመጡ የአራት ኪሎ እልፍኝ ላይ ክፈት በለው በሩን እያሉ ቢጨፍሩም የእልፍኝ አስከልካዮቹ አድርሰናል ብለው መልሰዋቸዋል። ይሄ ለዋይት ሃውስ ሰዎችም አደገኛ መልእክት ነበር። ከዛም በኋላ ሰዎቹ የዲፕሎማሲውን አቅጣጫ በጠበቀ መልኩ መንቀሳቀስን አማራጬ ብለው ይዘውታል። የአብይ እሳት ለብለብ አድርጎ በጥቂቱ አብስሏቸዋል። በነገርሽ ላይ ፌልትማንን ከደጅ መመለሱ አይግረምሽ፣ አግኝቶም አስቦክቶልሻል። ሰውየው አብይን አግኝቶ ሲመለስ ባይደን እህሳ ሀገር የማፍረስ ጥበበኛው ከሶስት ሀገር በላይ በማፍረስ ሶስታ የሰራኸው አንበሳ እጅ ከምን ብለው ሲጠይቁት ሰውየው ደፋር ነው፣ የሚሰማ አይነት አይደለም። ተው ትሸነፋለህ፣ ይቅርብህ ብለው ግድ የለም አትጨነቅ እናሸንፋለን ብሎኛል ብሎ የእንቅልፋሙን አዛውንት እጢ ዱብ አድርጎታል። እንዲህ የተባለበት ጊዜ ደግሞ እቺን ጨዋታ ይበልጥም አብዶኛ ታደርጋታለች። ሰዎቹ የአብይ እሳት እያነደዳቸው እያንቀለቀላቸው ነው። ነዳጅ ዘረፉን፣ አታለሉን ላሏት ህወሓት ጠበቃ ሆነው ብቅ ብለዋል። ለነገሩ ነዳጆቹ ነዳጅ ተዘረፉ ብዬ ባልዘግብ ነበር በደንብ የሚቆጨኝ። ምንስ ቢሆን ሸገር ተወልደው የደደቢት ሼባ ቁጭ በሉ ከበላቸው ህወሓታዊ ሰካራሞች እኔ ላንጋኖ ከቻሳ እሻላለሁ። ምንም ከበሻሻ ብንመጣ በርድና ከእናንተ አናንስም ብሎ ነበር አብቹ። መራራ ጉዲናንም አረጋዊ በርሄንም አንድ አዳራሽ በሰበሰበበት የአራት ኪሎ ስብሰባው። እዚች ጋ ግን እኔና አንቺ በፍቅር ተወያይተን ብዙ ታሪክ አይተናል ብንልስ ፈገግ ነዋ። እናልሽ የአብይ እሳት አፍሪካን ሊያበስላት ነው፣ ወርቋን ሊያስወጣት ነው ብለው ሊቀሟት እየተሯሯጡ ነው። ውጤቱ አንድ አይነት ለሆነ ሽንፈታቸው በአንድ መንገድ አፍ እንኳን ሳይቀይሩ እየተመላለሱ ነው። ከሰሞኑም ህወሓት ላይ ዱላ ሲበረታበት እንደተለመደው ለማዳን መረባረብ ጀምረዋል። የህወሓት ከባድ መሳሪያ የሆኑት የተባበሩት መንግስታት ድርጅት ቢሮዎችም መተኮስም መተኮስም ጀምረዋል። ከሰብአዊ ኮሚሽን እስከ ጸጥታው ምክር ቤት እያሽካኩልሽ ነው። የደጃዝማቹ የደመቀ መኮንን በኒውዮርክ አደባባይ የተሰማውን ንግግራቸው ሴራቸውን ቢያከሽፍባቸውም የወለደ አንጀት አይጨክን ሆኖባቸው በህወሓት አልጨከኑባትም። አሁንም እየታገሉላት ነው። በየጊዜው ያላቸውን ጥይት ሁሉም ይተኩሱላታል። አሁን ደግሞ ኤርትራ የምትባል የተለመደች ጩኸታቸውን ይዘው ብቅ ብለውልሻል። ህወሓት ነይልኝ እያለ ሮኬት የተኮሰባት፣ ናፍቀሽኛልን እያዜመ ደጇ ድረስ ሄዶ ያንኳኳላት፣ በተደጋጋሚ የድንበር ጥቃት የፈጸመባትን አገር ወታደሮች ትግራይ መግባት አውቀናል፣ ትውጣ እያሉልሽ ነው። ህወሓት የላከላት የጥሪ ደብዳቤ ግን ባልተሰማ ላሽ ይባልልሻል። እዛ ሰፈር እንደዚህ ነው። እንደው ግን የኤርትራ ሰራዊት ትግራይ ገብቶስ ቢሆን ህወሓት እንድትገባ ለማድረግ እንደ ጣረው ጥረት፣ እንደ ለፋው ልፋት፣ እንደ ሞከረው ሙከራና ትቢቱ ከሆነ እኮ ውጡለት ሳይሆን መባል ያለበት እንኳን ደስ አላችሁ፣ እንኳን የልባችሁ ሞላ ነበር። ኢትዮጵያና ኤርትራ ተባበሩብኝ ብላ የደደቢቷ ጉድ ስታሰማ ኢትዮጵያና ኤርትራ ተባበሩ ትልሃለች የሚሲሲፒ ማዶዋ ሌላኛዋ ጉድ። እሷ አልቃይዳና አልሸባብ ጋር ለመዋጋት በሚል አሸባሪነት ስራዋ ስንት ሀገር እንደገባች የማናውቅ ስታስመስለው፣ ለኛም ህወሓት ከአልሸባብ የከፋ ከአልቃይዳ የባሰ አሸባሪያችን ነው። ህዝባችንን አግቶ መከራ እያሳየ ያለ አሸባሪ። ደግሞም ኤርትራንም ቢሆን እኔ በምፈልገው መንገድ እያንኳኳች ትዋጋ ብለው እንጂ እውነት እንደሚሉት ለትግራይ ህዝብ አዝነው እንዳይመስልሽ ሀቢብቲ። ትግላቸው ሁሉ የተለኮሰውን አብያዊ እሳት ማጥፋት ነው። ምክንያቱም እሳቱ አፍሪካና ኢትዮጵያን ሲያበስል አሜሪካና ምዕራባውያንን ደግሞ ያቃጥላቸዋል፣ ያንገበግባቸዋል። የኛ መብሰል እነሱን ያሳርራቸዋል። አሁን ህወሓት አይቀጡ ቅጣት እየተቀጣ ነው። አሁን ህወሓት ወደ መቃብሩ እየተንደረደረ ነው። አሁን ህወሓት ምናልባትም የመጨረሻ የሚለውን የሲቃ መንፈራገጦች፣ የሞት ምልክቶች እያሳየ ይገኛል። ለዚህ ነው የጸጥታው ምክር ቤትም ቢሆን ህወሓትን ለማዳን ከአንዴም ሁለት ሶስት አራት ጊዜ ለስብሰባ እንቀመጥ ቢልም አንዳቸው ሲቀሩ አንዳቸው አይሆንም ሲሉ ተገኝተውም ሳይስማሙ ሲበተኑ እየተመለከትናቸው ያለ ነው። ምክንያቱም አሁን ህወሓት በጦር ሜዳው ብቻ ሳይሆን በዲፕሎማሲው ረገድም እየተሸነፈ ነው። ዓለም አቀፍ ተቋማትና ትልልቅ ከኢትዮጵያ አጋር መንግስታትም የህወሓትን አሸባሪነት በግልጽ እየተመለከቱ ነው። የአብይ እሳት በዲፕሎማሲው መንገድ ያለውን ክፍተትም እያበሰለው ነው። ህወሓትን አቃጥሎ ያሳረራት፣ ምዕራባውያን እያቃጠለ እያንገበገባቸው ያለው፣ ኢትዮጵያን አብስሎ እያጣፈጣት፣ አፍሪካን አብስሎ እያበቃት ያለው የአብይ እሳት ከሰሞኑ ምዕራባውያኑ በማይወዱትና በማይፈልጉት ሌላ አቅጣጫም ብቅ ብሏል። የሌማት ትሩፋት ሀብብቲ፣ ከሰሞኑ ስለዚህ ጉዳይ አጫውቼሽ ነበር፣ ሊያውም በወዳጅ ወግ። እዚህች ጋር የአብይ እሳት ይበልጥ ትንቀለቀላለች፣ ይበልጥ ትነዳለች። አረንጓዴ legacy በሚል ኢትዮጵያንና ኢትዮጵያውያንን ያደመቀው እሳት አሁን ደግሞ ወደ ማሳው ገብቶ ማንደድ ማንቀልቀልና ማብሰሉን ጀምሮልሻል። ይህ እሳት አመንሽም አላመንሽም ምዕራባውያኑን እስካሁን ከለኮስንባቸው እሳቶች በላይ በእጅጉ ያንገበግባቸዋል። ይሸሹት ይፈሩት የነበረውም ይህ እሳት ነው። የማይፈልጉት፣ የሚያቃጥላቸው፣ ቆዳቸውን የሚልጣቸው፣ ምናልባትም መርገጫ ምርኩዛቸውን፣ መቀመጫ ዙፋናቸውን የሚነቀንቅባቸው፣ በፍጹም ከወደ አፍሪካ ሊሰማና ሊታይ የማይፈለግ፣ ሊመለከቱት የማይሹት ግሩም ድምፅ ተሰምቷል። የሌማት ትሩፋት፣ በፍራፍሬ በምግብ እንጥገብ፣ የተመጣጠነ ምግብ እንብላ የሚል ድምፅ። ኑ አንለምን፣ ከጓሯችን አብስለን ጠግበን በልተን ፊት ለፊት እንጋፈጥ። ሆዳችንን ሞልተን ከጠላቶቻችን ጋር ፊት ለፊት እንጋፈጣለን። የማንንም እጅ አንጠብቅም። ማንም በሆዳችን አይገዛንም። ማንም አያንበረክከንም። ከጦር ሜዳው ማሻገር የሚተኩሱብንን ጥይት ኑ በዚህኛው ሜዳ አርሰን በሬዎቻችንን ይዘን ትራክተሮቻችንን ኮርኩረን እናሸንፋቸው የሚል ድምፅ። ይህ እሳት፣ ይህ ድምፅ እንዳልኩሽ ነው ለምዕራባውያኑ ንዳድ፣ ለእኔና አንቺ ግን የምንበስልበት፣ የምንጠግብበት፣ የምንኮራበት አዲስ መንገድ። እናማ ከበሻሻ የተነሳው፣ ጅማን ያራሰው፣ ጊቤን ያጥመለመለው፣ ባድመን የረገጠው፣ ሩዋንዳን የተሳለመው፣ ከዛም ተመልሶ በተለያዩ ተቋማት ገብቶ ሲነድ ሲንቀለቀል የኖረው እሳት አሁን ከቀደመ መንገዱ ጥቂት ከምትርቀው ደደቢት ላይ ይባስ እየነደደ፣ ግለቱ ግን ዋይት ሃውስ፣ ግለቱ ግን ለንደን፣ ግለቱ ግን ሄሊዮፖሊስ እየተሰማ ነው። ሀቢብቲ፣ ትግሉን መንገድና ጎዳናውን ሁሉ በድል ስታሸንፊና ማረራቸውን ስታረጋግጪ አረንጓዴ ቢጫ ሰንደቅ በለበሰው የኢትዮጵያ ከፍታን በሚያሳየው የሀገርሽ ምስል ላይ የአብይ እሳት ታሪክ ተሰራ በይና ጻፊበት። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።